በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በፍትሕ መንፈሳዊ አንቀጽ 5 ቁጥር 164 ድንጋጌ መሰረት ከግንቦት 14 እስከ ሰኔ 3 ቀን 2011 ዓመተ ምህረት ድረስ የተካሄደውን የቅዱስ ሲኖዶስ ምልአተ ጉባኤ አስመልክቶ ከቅዱስ ሲኖዶስ የተሰጠ መግለጫ። ግንቦት 13 ቀን 2011 ዓመተ ምህረት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በጸሎት የተጀመረው የቅዱስ ሲኖዶስ ምልአተ ጉባኤ በቤተ ክርስቲያናችን መንፈሳዊና ማህበራዊ ጉዳዮች ላይ ለ18 ቀናት ሲመክር ቆይቶ በርካታ መንፈሳዊና ማህበራዊ ለቤተ ክርስቲያናችንና ለሀገራችን የሚበጁ ጠቃሚ ውሳኔዎችን አሳልፈዋል። በዚህም መሰረት አንደኛ፣ ለጉባኤው መክፈቻ የቀረበው ንግግር ቤተ ክርስቲያናችን ለምታከናውነው መንፈሳዊ ተግባራት በእጅጉ ጠቃሚ ሆኖ ስላገኘው በቀጣይ ለሚደረገው የሥራ ስምሪት መመሪያ በማድረግ ጉባኤው አጽድቆታል። ሁለተኛ፣ ከ2010 እስከ 2011 ግንቦት በቋሚ ሲኖዶስና በቅዱስ ሲኖዶስ ምልአተ ጉባኤ ተወስነው የተላለፉ ጉዳዮች አፈጻጸማቸው በእጅጉ ውጤታማ መሆናቸውን ጉባኤው ተቀብሎ አጽድቆታል። ሶስተኛ፣ የቋሚ ሲኖዶስ ስልጣንና የሥራ አፈጻጸም አስመልክቶ ተከሰቱ በተባሉ የሥራ አፈጻጸሞችና ታዩ በተባሉት ግድፈቶች ጉባኤው በሰፊው ተነጋግሮ በቀጣይ ማናቸውንም መንፈሳዊም ሆነ ማህበራዊ ጉዳዮች ሕገ ቤተ ክርስቲያን መሰረት አድርጎ እንዲሰራ መመሪያ ሰጥተዋል። አራተኛ፣ በአዲስ አበባ ሀገረ ስብከትና በሌሎቹም መላው አህጉረ ስብከት እየታዩ ባሉት ችግሮች ላይ በመነጋገር ለቀጣዩ የቤተ ክርስቲያናችን መልካም አስተዳደር ጠቃሚ ግብዓቶችን ማግኘት እንዲቻል ችግሮቹን አጥንተውና ለይተው የሚያቀርቡ ብፁዓን አባቶችና ሌሎች ባለሙያዎች እንዲሰየሙ ተደርገዋል። አምስተኛ፣ ከሀገር ውጭና በሀገር ውስጥ ባሉ አጥቢያ አብያተ ክርስቲያናት ተከስተው የነበሩት ችግሮች በአጥኚ ልዑካን ተጣርቶ በቀረበ አጀንዳ ላይ በመነጋገር ለአብያተ ክርስቲያናቱ መፍትሄ ይሆናል የተባለው ውሳኔ ተሰጥተዋል። የቤተ ክርስቲያኒቱ ቤቶችና ሕንፃዎች ሆነው ሳለ ያለ አግባብ ተወርሰው የነበሩ በመንበረ ፓትርያርኩ ኩታ ገጠም የሚገኙ ሕንፃዎች በክቡር የሀገራችን ጠቅላይ ሚኒስቴር ቁርጠኛ አመራር በመመለሳቸው ቅዱስ ሲኖዶስ መንግስት ለቤተ ክርስቲያናችን መብት መጠበቅ የሰጠውን ትኩረት በማድነቅ ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ ምስጋናን አቅርበዋል። ሰባተኛ፣ በውጭ ሀገር የሚገኙ አህጉረ ስብከትን በማጠናከር መንፈሳዊና ማህበራዊ አገልግሎታቸውን ማስፋፋት እንዲቻል ከቃለ ዓዋዲው ጋራ እና ከሀገሮቹ መንግስታት ሕግ ጋር የተጣጣመ ደንብ እንዲዘጋጅና ለጥቅምቱ 2012 ዓመተ ምህረት የቅዱስ ሲኖዶስ ምልአተ ጉባኤ እንዲቀርብ ተወስነዋል። ስምንተኛ፣ ለተዘጉ አብያተ ክርስቲያናት፣ ለአብነት ትምህርት ቤቶች፣ ሰው ሰራሽ አደጋ ለደረሰባቸው አብያተ ክርስቲያናት፣ ለተፈናቀሉ ወገኖች፣ ለጥንታውያን አብያተ ክርስቲያናት ሕንፃ ማደሻ የሚሆን የገንዘብ ድጋፍ ተደርገዋል። ዘጠነኛ፣ መንግስት ዜጎች እንዲቆጠሩ በያዘው መርሃ ግብር መሰረት የቤተ ክርስቲያኒቱ ተከታዮች በትክክል እንዲቆጠሩ፣ ቆጠራውም በሰላም እንዲከናወንና ሀገራዊው ተልእኮውንም እንዲሳካ በየአህጉረ ስብከቱ ትምህርት እንዲሰጥ አስፈላጊው ክትትል እንዲደረግ የኮሚቴ አባላት እንዲሰየሙ ተደርገዋል። 10ኛ፣ በጉባኤው ግጭቶችና አፈታታቸው በዓለም አቀፍና በሀገር አቀፍ እይታ በሚል ስለ ወቅታዊ የሀገራችን ሰላምና ሊደረግ ስለሚገባው ሐዋርያዊ ተልእኮ ጥናታዊ ጽሑፍ ቀርቦ በስፋት በመነጋገር በሀገራችን ኢትዮጵያ የዲሞክራሲ ስርዓት እንዲያድግ፣ መልካም አስተዳደር እንዲሰፍን፣ ልማት እንዲጎለብትና ድህነት እንዲወገድ በሁሉም አቅጣጫ መስራት እንደሚገባ ለሚመለከታቸው ሁሉ ቅዱስ ሲኖዶስ አሳስበዋል። 11ኛ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ሆነው በከፍተኛ ትምህርት ቤቶች በሚቆዩባቸው ዓመታት ሕገ መንግስታዊ መብታቸው ተከብሮ የእምነት ነጻነታቸው ተረጋግጦ እንደ እምነታቸው ስርዓት በዓመት ውስጥ ባሉት ሰባት አጽዋማት የመጾም መብታቸው ተጠብቆ አስፈላጊው አቅርቦት እንዲደረግላቸው፣ ሃይማኖታዊ በዓላትንም በሚያከብሩበት ጊዜያት የኖረና የቆየው ትውፊታዊ አልባሳትን የመልበስ መብታቸው እንዲጠበቅ ለየኮሌጆቹ እና ዩኒቨርሲቲዎች የቅዱስ ሲኖዶስ ማሳሰቢያ እንዲደርሳቸው ወስነዋል። 12፣ የሀገራችንን ቱሪስት መስህብነት ምክንያት በማድረግ ዜጎች በቅድስናና በፈሪሃ እግዚአብሔር ተከብረው የሚታወቁባት የሀገራችንን ታሪክ የሚቀይር፣ የዜጎችን መልካም ስነ ምግባር የሚለውጥ፣ ሕገ ተፈጥሮንና የተቀደሰውን ስርዓተ ጋብቻን የሚያበላሽ፣ በቅዱሳት መጻሕፍት ሁሉ የተወገዘ ግብረ ሰዶምን በሀገራችን ለማስፋፋት፣ በዚህም የቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችንን ቅድስና የሚጎዳ ሕገወጥ ተግባር ለመፈጸም መቀመጫውን በአሜሪካን ሀገር ያደረገው የግብረ ሰዶማውያን አስጎብኚ ድርጅት በመቃወም ወደ ቅድስት ሀገራችን ኢትዮጵያ እንዳይገባ፣ ቅዱሳት መካናትንም እንዳይጎበኝ ቅዱስ ሲኖዶስ በምልአተ ጉባኤ አውግዟል። የሀገራችን ዜጎች ኦርቶዶክሳውያን ምዕመናንም ከእንዲህ አይነቱ የሀገራችንን መልካም ገጽታና መልካም ስነ ምግባርን የሚያበላሽ፣ በሃይማኖት ትምህርት ተጠብቆ የቆየው ባህላችንን ከሚያጠፋ የሀገራችንና የቤተ ክርስቲያናችን ጠላት ከሆኑት ወራሪዎች ራሳቸውን እንዲጠብቁ፣ በሀገራችንም ይህንን ሕገወጥ ተግባር በመደገፍ እየተባበሩ ላሉት ግለሰቦችና ድርጅቶች ሁሉ ከዚህ ድርጊታቸው እንዲታቀቡ ቅዱስ ሲኖዶስ አበክሮ ያሳስባል። 13፣ ወቅታዊውን የቤተ ክርስቲያን ችግር አስመልክቶ በስፋት ሲነጋገር የሰነበተው ጉባኤ በአሁኑ ጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በምዕመናን ተከታዮቿ ላይ እየደረሰ ያለው የአብያተ ክርስቲያናት መቃጠል፣ የክርስቲያኖች መገደልና ከቀያቸው መፈናቀል፣ በሃይማኖታቸውና በሃይማኖታዊ ስርዓታቸው ላይ ተጽዕኖ ማድረግ፣ የአብያተ ክርስቲያናት ነባር የይዞታ ቦታዎች በሕገ ወጥ መንገድ መቀማት፣ ለቤተ ክርስቲያኒቱ ማህበራዊ እና ልማታዊ ተግባር በጎ ፈቃድ አለማሳየትና የመሳሰሉት ሪፖርቶች ከየአህጉረ ስብከቱ ቀርበው ጉባኤው በሐዘን ተመልክቷቸዋል። በዚሁ ላይ ሰፊ ውይይት በማድረግ ሀገሪቱንና ሕዝቡን ይመራሉ ተብለው አደራ ለተቀበሉት የዞንና የወረዳ አስተዳዳሪዎች ሁሉ ማዕከላዊው መንግስት አስፈላጊውን መመሪያ እንዲሰጣቸው ቅዱስ ሲኖዶስ ጠይቀዋል። 14፣ በየ3 ዓመቱ በቅዱስ ሲኖዶስ ምልአተ ጉባኤ የሚመረጡ የቅዱስ ሲኖዶስ ዋና ጸሐፊና የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ ምርጫ አስመልክቶ በሰፊው በመወያየትና አስፈላጊውን ጥናት በማድረግ ብፁዕ አባ ዮሴፍ የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዕ አባ ያሬድ የሰበካ ጉባኤ ማደራጃ መምሪያና የአርሲ ሀገረ ስብከት ሊቀ ጳጳስ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ በማድረግ ለቀጣይ 3 ዓመታት እንዲሰሩ የቅዱስ ሲኖዶስ ምልአተ ጉባኤ ሰይመዋል። ከዚህም ጋር አዲስ የሀገረ ስብከት ደረጃ የተሰጣቸው ዞኖች እና መምሪያዎች ላይ ብፁዓን አባቶችን መድበዋል። 15። ሀገራችን ኢትዮጵያ ከጥንት ከመሰረት ጀምሮ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚለውን መርህ ተከትላ ሰላምዋን፣ ፍቅሯንና አንድነቷን ጠብቃ ከውጭ የሚመጡትን ባዕዳን ወራሪዎችን በመመከት ክብሯንና ልዕልናዋን ለረጅም ዘመናት ጠብቃ እና አስጠብቃ የኖረች፣ ወደፊትም በዚሁ ጸንታ የምትኖር ታላቅ ሀገር መሆኗ ይታወቃል። ሕዝቦቿም በአሁኑ ዘመን የሚታዩትን ያልተለመዱ ባህሪያት በሰከነ መንፈስ ቆም ብለው በመምከርና በመወያየት ወደ ጥንተ ሰላሟ እንድትመለስ የማድረግ ኃላፊነት አለባቸው። ቅድስት ቤተ ክርስቲያናችንም ከምትሰጠው መንፈሳዊ አገልግሎት በተጨማሪ በማህበራዊው ዘርፍም ለሀገር እድገትና ለሕዝቦች ኑሮ መሻሻል፣ በተለይም ለሀገራዊ ሰላምና አንድነት በመቆም ድርሻዋን እንድትወጣ ቅዱስ ሲኖዶስ ወስነዋል። ቅዱስ ሲኖዶስ ከዚህ በላይ በተጠቀሱትና በሌሎች አበይት ጉዳዮች ላይ ለ18 ቀናት ያህል በሀገር አቀፍ ጉዳዮች በስፋትና በጥልቀት ሲወያይ ሰንብቶ ስብሰባውን በጸሎት አጠናቀዋል። ወስብሐት ለእግዚአብሔር አሜን። ሰኔ 3 ቀን 2011 ዓመተ ምህረት አዲስ አበባ፣ ኢትዮጵያ።